6 እንሂድና ቁጥር 24ን እናውጣ። ዳንኤል ምዕራፍ 6 ቁጥር 24 በጌታ በኢየሱስ ስም አነባለሁ። በንጉሱ ትእዛዝ ዳንኤልን በሐሰት የከሰሱትን ሰዎች ከሚስቶቻቸውና ከልጆቻቸው ጋር አምጥተው በአንበሶቹ ጉድጓድ ውስጥ ጣሏቸው። ገና ወደ ጉድጓድ መጨረሻ ሳይደርሱ አንበሶቹ ቦጫጭቋቸው አጥንቶቻቸውን ሁሉ ሰባበሩ። ከዚያ በኋላ ንጉሥ ዳርዮስ በምድር ላይ ለሚኖሩ ሕዝቦች፣ መንግስታትና ልዩ ልዩ ቋንቋ ለሚናገሩ ሰዎች ሁሉ እንዲህ የሚል መልእክት ጻፈ። ሰላም ይብዛላችሁ። በማንኛውም የመንግስቴ ግዛት ሰው ሁሉ የዳንኤልን አምላክ እንዲፈራና እንዲያከብረው ይህንን አዋጅ አውጥቻለሁ። እርሱ፣ እኔ እርሱ የሚለውን ሳይ ራሱ በጣም መጽሐፍ ቅዱስ እኮ ስለ እርሱ ነው። እርሱ ለዘላለም የሚኖር ሕያው አምላክ ነውና መንግስቱ አይጠፋም፣ ለግዛቱ መጨረሻ የለውም። ንጉስ ነው ይህንን የሚለው። እርሱ ይታደጋል ያድንማል፣ በሰማይና በምድር ምልክቶችና ድንቆችን ያደርጋል። ዳንኤልን ከአንበሶች አፍ አድኖታል። ስለዚህ ዳንኤል በዳሪዮስ ዘመነ መንግስትና በፋርሳዊው በቂሮስ ዘመነ መንግስት ሁሉ ኑሮ ተሳካለት። ሰዎቹ አስታወሳችኋቸው? ሰዎቹ ምዕራፍ 6 አይደል መጀመሪያ ላይ የሚናገረው ሰዎቹ እያለ ነው። የሆነ ቦታ ላይ እንደውም በቃ ሰዎቹ ሰዎቹ ይላል እና ንጉሱ አዋጅ አወጣ ይላል። ባለፈው ሳምንት የመጀመሪያውን አዋጅ አየን አይደል? ዳንኤልን አስወጡት ከጉድጓዱ ይውጣ ተባለ። ሁለተኛው ደግሞ በእነዚህ በሰዎቹ ላይ ነው እና አዋጁ ምንድን ነው ይለናል ቁጥር 24፣ ዳንኤልን በሐሰት የከሰሱት ሰዎች ከሚስቶቻቸውና ከልጆቻቸው ጋር አምጥተው ወደ አንበሶቹ ጉድጓድ ጣሏቸው። ብዙ ጊዜ የሚነሳ ጥያቄ አለ። እንዴት የበደሉት እዚህ ጋር ከሳሾቹ okay ይጣሉ፣ ሚስቶቹ ልጆቹ ምን አደረጉ ተብሎ ጥያቄ ይነሳል። እዛ ውስጥ በጣም በሰፊው አልገባም። እዚህ ጋር እርግጥ ከሌሎች በተለይ የብሉይ ኪዳን ክፍል ጋር ስንመለከት ስንመረምር ትንሽ እዚህ ጋር ለየት የሚያደርገው ይህን ትእዛዝ ያወጣው ማን ነው? በቀጥታ ንጉሱ ነው አይደል? በቀጥታ ንጉሱ ነው ይህንን ትእዛዝ ያወጣውና በፐርሺያ ወይም ደግሞ በቅርብ ምስራቅ በ ancient Near East አንድ ህግ አለ ይላሉ የመጽሐፍ ቅዱስ አስተማሪዎች። ይሄ ህግ ምንድን ነው? አንድ ሰው በሐሰት ሰውን ቢከስ እና ክሱ ውሸት ሆኖ ከተገኘ ያ የተከሰሰው ሰውዬ ሊቀጣ የነበረውን ቅጣት ይቀጣል እሱ። ለምሳሌ አሁን በዚህ ላይ ዳንኤል በአንበሶች ጉድጓድ እንዲጣል በሐሰት ከሰሱት ይላል አይደለ? በሐሰት ስለሆነ የከሰሱት ምን ተደረጉ? ለዳንኤል ያ ተፈርዶ የነበረው ቅጣት ወደ አንበሶች ጉድጓድ መጣል አሁን ለማን ሆነ? ለነሱ ሆነ። ይሄ የነሱ ህግ ነው በዛ ዘመን። ግን ይሄ ህግ ላይ አብሮ ምን አለ? ያ ከሳሽ ብቻ አይደለም፣ ቤተሰቡ ሁሉ ነው የሚደረገው የሚቀጣው። እና ለምንድን ነው ብሎ ሲያነሱ ምናልባትም ነገ ቤተሰብ ልጆች አድገው እንዳይበቀሉ፣ አባቴን እኮ በአንበሶች ጉድጓድ ያስበላው የጣለው ይሄ ንጉስ ነው ብለው ነገ ተነስተው እንዳይበቀሉ ሳይሆን አይቀርም ይህ ህግ በዛን ዘመን በዛን አካባቢ የነበረው ብለው አንዳንድ የመጽሐፍ ቅዱስ አስተማሪዎች ሲጽፉ አይቻለሁ፣ አንብቤያለሁ። Anyway እነዚህ ሰዎች ከነ ቤተሰቦቻቸው ምን ሆኑ? የአንበሶች ጉድጓድ ውስጥ ተጣሉ። ምን አሰብኩ ለራሴ፣ አንዳንዴ እኛ እኮ የምንወስነው ውሳኔ ድርጊት ጣጣው ለእኛ ብቻ አይደለም አይደል? አንዳንዱ ጣጣ እኮ አጠገባችን ላለም ሰው ነው፣ ለቤተሰብ፣ ለጓደኛ፣ እንደ ቤተ ክርስቲያንም ነው አንዳንዱ ጣጣ የሚመጣው። ኃጢአት በባህሪው በነገራችን ላይ ኃጢአት ሰሪውን ብቻ አይደለም የሚጎዳው፣ አካባቢ ያለ ሰው ይጎዳል። ለምሳሌ አንድ ባል በዝሙት ቢወድቅ በዝሙት የወደቀው ሰው ብቻ እንዴ የሚጎዳው? ሚስትየውስ አታዝንም? ልቧ አይሰበርም?
ትዳር እስከ መበተን ሊደርስ ይችላል። ልጆችስ? እንደ ቤተ ክርስቲያን ከሆነ ደግሞ እንደ ቤተ ክርስቲያንስ ያለው ጣጣ፣ በተለይ ደግሞ በመሪነት ስፍራ ያለ ሰው የሚያጠፋው ጥፋት፣ የሚያመጣው ጣጣ ከእርሱ ከ individual ኡ ያልፋል፣ በጣም ያልፋል። እንደ nation ለምሳሌ ያሁን የትም አገር አታስቡና አንድ አገር መሪ በቃ no፣ ይሄ እዛ መንግስት የሚያደርጉን ነገር ልክ አይደለም ብሎ ቸኩሎ ወታደር ቢልክ ሰውየው ንጉሱ ብቻ ነው እንዴ ጦርነት ውስጥ የገባው? አይደለም፣ ሀገሪቱ ናት የገባችው። ወታደሮቹ ወደዛ ሲሄዱ የሚሞቱት የሚቆስሉት የሆኑ ሰዎች ባል፣ ወላጅ፣ ልጆች ናቸው። ገንዘብ የጦር መሳሪያው ላይ የሚወጣው ገንዘብ የሀገር ነው። መሪነት ላይ የሚቀመጥ ሰው ቤተ ክርስቲያንም ቢሆን አይደል? አሁን አያድርገውና መድረክ ላይ የምታዩት የሚሰብክ የሚዘምር ሰው ነገ ትልቅ የሆነ የዘረኝነት statement ቢያወጣ እኮ እነዚህ ጴንጤዎች ነው የሚባለው አይደል? እንትና እኮ አይባሉ፣ ነብይ እንትና፣ ሐዋርያው እንትና፣ ፓስተር እንትና፣ ወንጌላዊ እንትና ብቻ ብሎ ሰው እኮ ለይቶ አያይም። የሚመጣው ጣጣ ቀላል አይደለም። እነዚህ በጣም ኃጢአት በባህሪው ከኛ አልፎ አካባቢያችንን ያለ ሰው affect ያደርጋል። በጣም ለዛ ነው by the way ይሄ ተደብቀን የምናደርገው ኃጢአት ማንንም አይጎዳም አይባልም። አሉ እኮ አንዳንድ አይ ማንንም እስካልጎዳ it's okay ይላሉ። አንዳንድ ኃጢአቶች በደንብ it's okay ሰውን አትጉዳ እንጂ፣ very wrong። አንደኛ ኃጢአት በእግዚአብሔር ላይ ማመፅ ነው አይደል? ስለዚህ ከምንም በላይ የእግዚአብሔር glory attack ተደርጓል። ምንም ጥያቄ የለው። ግን ጣጣው አብሮ ከዛ ሰው አልፎ ብዙ ሰዎች ጋር ይመጣል። እነዚህ ሰዎች ወደ አንበሶቹ ጉድጓድ ተጣሉ እስከነ ቤተሰቦቻቸው። እና አንበሶቹ ያው ዳንኤልን አልበሉትም አይደል? ስላልራባቸው ያን ቀን አይደል? አልራባቸውም ነበር። በቃ አልበሉትም። ከዛ ተረፈ። እንደ አጋጣሚ ያን ቀን ያን ምሽት አንበሶቹ ስላልተራቡ ዳንኤል ተረፈ አይደል? በቃ እንደው ብሎለት አይገርምም? ብሎለት አንበሶች ጉድጓድ የተጣለ ቀን የበቃቸው ቀን ነው፣ የጠገቡ ቀን ነው። ወጣ። እንደዛ ነው አይደለም? አይደለም። ወይም ሀሳብም አይደለም፣ metaphor ም አይደለም። አንበሶች ሲል አንበሶች ሳይሆኑ የሆነ ነገር የሆነ ቅጣት አይደለም። Literal አንበሶች ናቸው። ምንም ያደረጉ የሚቦጫጭቁ አጥንት የሚሰባብሩ አንበሶች ጉድጓድ። በምን አወቅ? ይኸው እያለን ገና እኮ አይደል floor ኡን ወለሉን አልነኩም እኮ ነው የሚለው። ሲወረወሩ ገና አየር ላይ ቦጫጨቋቸው፣ አጥንቶቻቸውን ሰባበሩ። አንድ ዳንኤል ሌሊቱ ተው floor ላይ እኮ ማነው አየር ላይ አይደለም እኮ አብሯቸው ሌሊቱን ያደረ ዳንኤል ምንም ሳያደርጉት አፋቸውን እግዚአብሔር አምላክ መልአኩን ልኮ ስለዘጋ ምንም አላረጉትም። እንደውም አንድ ሰው ሲጽፍ ምን አለ፣ በጣም ማሳቀኝ። I don't know ተናግሬ ከሆነ ይቅርታ ታደርጉልኛላችሁ። ባለፈው ሳምንት ምላሽ ሲሰጥ ዳንኤል አይደለ ምላሽ የሰጠው፣ ዳንኤል ሆይ የምታመልከው ሁል ጊዜ የምታመልከው አምላክ ሊያድን ቻለ ወይ ሲል አንበሶቹ አፋቸው ስለተዘጋ ጸጥ ነው ያሉት። አንበሶቹ አፋቸው ተዘጋ እንደው ምግብ እንዳይበሉ ብቻ ሳይሆን ዳንኤል እንዳይበሉት ብቻ ሳይሆን እንደው እንዳያጓሩም ጭምር ነው አለ። እና ንጉሱ ጠብቆ የነበረው የአንበሶቹ roar ኡን አላውቅም፣ የአንበሳ roar የለም፣ የዳንኤል ድምፅ ብቻ ነው አለ። በሏቸው፣ አጥንቶቻቸውን ሰባበሩ። በቆፈሩበት ጉድጓድ ገቡ። አይደል? በቃ እነሱ ናቸው አይደል? ዳንኤል እዛ ጉድጓድ እንዲገባ የፈለጉት እነሱ ገቡ። በጣም ከዚህ ሀሳብ ጋር ምሳሌ መጽሐፍ እዛ ጋር እንሄድም ከጊዜ አንጻር፣ ግን ምሳሌ 11:8፣ ምሳሌ 26 27 ይህን ሀሳብ ያነሳሉ። እንዴት አመፀኞች ራሳቸው በቆፈሩበት ጉድጓድ እንደሚገቡ። ሀማም ትዝ አላችሁ? አሰቅላለሁ ባለበት ራሱ ሲሰቀል። ያንን ንጉስ የዛሬ 2 ሳምንት ሳነሳ ትዝ ካላችሁ ወይም የዛሬ ሳምንት ሊሆን ይችላል፣ trap አረጉታል። ይሄ ያወጣው ህግ እንደ ሜዶንና እንደ ፋርስ ህግ ነው ወይ፣ ተፈጻሚነት አለው ወይ ሲሉት አዎ ሲል አገኘን፣ እንደዛ ከሆነማ ዳንኤልን ብለው trap አረጉት ብያችሁ አልነበረ? አሁን እነሱ ናቸው trap የሆኑት፣ እነሱ ናቸው የተጠመዱት። እነሱ ወደ አንበሶች ጉድጓድ ተጣሉ። አንበሶቹ ገደሏቸው።
ቦጫጨቋቸው፣ አጥንታቸውን ሰባበሩ ነው የሚለው አዲሱ ትርጉም ላይ። በሐሰት ነው የከሰሱት። ምንም really ግን በሐሰት ነው ወይ ብዬ ትንሽ ቁጭ ብዬ አስቤ ነበር። ምክንያቱም ህጉ ምንድን ነው የሚለው? ወደ ንጉሱ ብቻ 30 ቀን ይጸለይ፣ ከዛ በኋላ ያንን ያላደረገ ወደ አንበሶች ጉድጓድ ይጣል ነው ያሉት። ዳንኤል ወደ ንጉሱ ነው እንዴ የጸለየው በ30 ቀን? አይደለም። ወደ እግዚአብሔር አምላክ፣ ወደ ነገስታት ንጉስ ነው የጸለየው። እና ታዲያ ምንድን ነው ሐሰቱ ልንል እንችላለን። ሁለት ነገሮችን ግን ቢያንስ ማሰብ እንችላለን። አንደኛ፣ ይህንን ህግ ያወጡት እንደው ለንጉሱም አስበው አይደለም። ሆን ብለው ዳንኤልን ሊያጠፉ፣ የዳንኤልን promotion ሊያስከለክሉ ነው። እንደውም ለንጉሱ ታማኝ መሆን ሲገባቸው በንጉሱ እቅድ ላይ ነው አይደል የተነሱት፣ ሊሾመው የነበረውን ሰው እንዳይሾም ለማድረግ። ከዛም ባለፈ ደግሞ ልክ ቃል በቃል ምን ብለው ነው የከሰሱት? አንተን አያከብርህም፣ ህግህንም አያከብርም። ውሸት። አያከብርም ንጉሱን? ያከብራል። በጣም ነው የሚያከብረው። በሐሰት ከሰሱት። አልጠቀማቸውም። እነሱ የአንበሶች ጉድጓድ ተጣሉ። ከዛ ቁጥር 25 ላይ ከዛ በኋላ ይለናል በአዲሱ ትርጉም ላይ መልእክት ጻፈ። ሶስተኛ አዋጅ በሉት። መጀመሪያው ዳንኤል ከአንበሶች ጉድጓድ ይውጣ፣ ተፈጻሚ ሆነ። ሁለተኛ በሐሰት የከሰሱት እነሱና ቤተሰቦቻቸው እዛው ይጣሉ፣ ተፈጻሚ ሆነ። ሶስተኛ መልእክት ነው የጻፈው እና ሲጀምር መልእክቱ ሰላም ይብዛላችሁ ብሎ ነው የሚጀምረው። ይሄ ሰላም ይብዛላችሁ፣ ይሄ በረከት ስታንዳርድ ነው። በዛን ዘመን official የሆነ ደብዳቤ ሲጻፍ ስታንዳርድ ነው፣ የተለመደ ነው። ጥቂት ደቂቃ በኋላ እመጣለሁ። ቀጥሎ ያለው ሀሳብ ግን ያልተለመደ ነው። አጀማመሩ፣ የአዋጁ አጀማመር፣ አዋጅ እንደዚህ ነው የሚጀምረው። እና ይችን ብቻ መጀመሪያውን ሰላም ይብዛላችሁ ብቻ የሚያይ ሰው okay ሊል ይችላል፣ የተለመደ። ቀጥሎ ያለው ግን በፍጹም ያልተለመደ ነው። እና እንደ ምስጋና፣ እንደ doxology አይነት ነው። እና ባለፈው ሳምንት እናገራለሁ ብዬ እንግዲህ አልቻልኩም፣ ዛሬ ቻልኩኝ። መጽሐፍ ቅዱሳችንን ስናጠና ስናነብ፣ ያው inductive Bible study የምትከተሉ ከሆነ እንደዛ ማጥናት ብዙ ጊዜ ጠቃሚ ነው። እንደዛ ማያጠና ሰው በቃ አላጠናም ማለት አይደለም፣ ግን በጣም ይጠቅማልና መጀመሪያ ምልከታ አድርጉ ነው አይደል? Observe አድርጉ፣ ምንድን ነው የሚለው? ከዛ ሁለተኛ ምን ማለት ነው? ጸሐፊው ምን እያለ ነው? Authorial intent ኡ፣ ጸሐፊው ምን እያለ ነው? ተርጉሙት፣ ምን ማለት ነው ይላሉ። ከዛ ሶስተኛ አዛምዱት። ይሄን ወደ ህይወታችን አምጥተን፣ ወደ መሬት አምጥተን አዛምዱት፣ application ይላሉ። እነ ኤሉ እንደዛ ይላሉ። እንኳን አላልኩም አይደል? ግን ብዙ ጊዜ application ላይ የምንረሳው ነገር አለ። Doxology ምስጋናን application አናረግ። በጣም ይሄ ስህተት ነው። ምስጋና doxology application ነው። ዳንኤልን በኋላ እንመጣለን። በጣም ብዙ የምናወጣው ነገር አለ። ዳንኤልን እግዚአብሔር አምላክ ከአንበሶች ጉድጓድ አዳነ ተብሎ ይመሰገናል። ዛሬም ነው ምላችሁ። አሁን እንደኔ ከሆናችሁ አሁን ልክ እግዚአብሔር አምላክ እስራኤላውያንን ቀይ ባህርን ከፍሎ አሻገረ ስል ቀጥታ ምን እንደማደርግ ታውቃላችሁ? ወደ አእምሮ ይመጣ እኔንም እኮ ስንት እውነት እኮ ነው። ግን ለእስራኤላውያን በዛ ዘመን ከ2000 ከ3400 ዓመት በፊት ስላደረገው ነገር ይመሰገናል። ይሄ በጣም important ነው። ዳንኤልን ከአንበሶች ጉድጓድ የዛሬ 2600 500 ዓመት ገደማ አውጥቶታል። ስለዛ ይመሰገናል። ቀጥታ ወደኛ ከማምጣታችን፣ ሌሎች ነገሮች ከማድረጋችን በፊት አቁመን እግዚአብሔር ሆይ ዳንኤልን ከአንበሶች ጉድጓድ ስላወጣኸው አመሰግናለሁ ይባላል። ለምን መሰላችሁ? Really happen አድርጓል። ነገሩ ሆኖ ባይሆን ኖሮ፣ አንበሶች የሚባሉ ባይኖሩ፣ የሆነ ይሄ ታሪኩ እንደው እንደ metaphor ምናምን ቢሆን okay ቀጥታ ነው ወደ ራሳችን እንላለን። ግን የእውነት ሆኗል። ዳንኤል የሚባል ሰው ወደ አምላኬ ካልሆነ ወደ ሌላ አልጸልይም ብሎ አንበሶች ጉድጓድ ተጥሏል። የተራቡ አንበሶች እሱን ሳይበሉ እሱን ያስጣሉትና ቤተሰቦቹን ግን መጨረሻ ላይ ቦጫጭቀው እስኪበሏቸው ድረስ የተራቡ አንበሶች ጉድጓድ ውስጥ ዳንኤል ሳይበላ ወጥቷል።
ይሄን ያደረገ አምላክ ለዚሁ specifically እዚች ምዕራፍ 6 ላይ ለተጻፈው ለሆነው ታሪክ ይመሰገናል። ይሄ የእግዚአብሔር ስራ ነው፣ የእግዚአብሔር ታሪክ ነው። ስለዚህ አዎ ጌታ የዛሬ 2500 ዓመት ለሰራው ለዚህ ድንቅ ነገር ይመሰገናል። ስለዚህ መጽሐፍ ቅዱሳችንን ስናነብ እስራኤላውያንን ከግብፅ ባርነት ሲያወጣ ከግብፅ ባርነት ስላወጣቸው ይመሰገናል። ዘጸአትን ስታነቡ እዛ ጋር ስትደርሱ አቁማችሁ ጌታ ሆይ አመሰግንሃለሁ፣ እንዴት አይነት ታላቅ አምላክ ነህ! Really እኮ ሆኗል። ህዝብህን ፈርዖን ከሚባል ብርቱ አምላክ አውጥተሃል ተብሎ ይመሰገናል። ቀጥታ ወደ እኛ ከማምጣታችን በፊት በኋላ የሚመጣበት መንገድ አለ። ተገቢ የሆነ ተገቢ አፈታት የምናመጣበት መንገድ አለ። ተገቢ ነው። ምንም እሱ ላይ ተቃውሞ የለኝም። ልክ ነው። ስለዚህ ግን ይመሰገናል። ስለዚህ ነገ ተነገ ወዲያ ቤታችን ገብተን መጽሐፍ ቅዱሳችንን ስናነብ እዛን ዘመን እግዚአብሔር አምላክ ስለሰራው ነገር ይመሰገናል፣ ይመሰገናል። የእሱ ስራ ነዋ፣ የእሱ ስራ ነው። By the way የተጻፈልንም እኮ ይህንን አምላክ አንዱም እንድናመሰግነው ነው። Of course እንድናምነው፣ ያኔ ሰራ፣ አሁንም ይሰራል። ያልተለወጠ አምላክ ነው። ግን really አድርጎታል። ስለዚህ ይመሰገናል። ወይም ጌታ አይ እሱ እኮ ያለፈው ታሪክ ነው፣ ተወው በቃ ያኔ የነበሩ ሰዎች አመሰገኑኝ፣ okay፣ በዚህ ዘመን ደግሞ ስለ እሱ አታመስግኑ አይልም። ይመሰገናል። እና አዋጅ ወጣ። ይህንን አዋጅ ሲጽፍላቸው address ሲያደርግ የተለያየ ሕዝብ የተለያየ ቋንቋ ያለው ሰው እንዲያነብ ተደርጎ የተጻፈ ነው። እና ቁጥር 26 ላይ በማንኛውም የመንግስቴ ግዛት ሰው ሁሉ ይህንን ያደርግ ዘንድ ይታዘዝ ዘንድ አዋጅ አውጥቻለሁ ይላል። አዲሱ ትርጉም ላይ think የቀደመው ላይ አዝዣለሁ አዝዣለሁ ነው የሚለው። አዝዣለሁ። ምን ንጉሥ ሆይ ምን ይደረግ? የዳንኤል አምላክን ሰው ሁሉ እንዲፈራ እንዲያከብር። በዳንኤል አምላክ ፊት ሰው እሱን እንዲፈራ እንዲንቀጠቀጥለት። መፍራት፣ ማክበር፣ መንቀጥቀጥ እመጣበታለሁ። ግን የዳንኤል አምላክ ብሎ ነው የሚጀምረው። የዳንኤል አምላክ። ወገኖቼ አቤት በቅድስና የምንኖረው ኑሮ፣ እግዚአብሔርን ታምነን የምንኖረው ኑሮ፣ ወንጌል ላይ ያለው ኃይል፣ ስለ አምላካችን ስለ እግዚአብሔር ለመናገር ለማሳየት ያለው ኃይል። ይሄ ዳንኤል በታማኝነት እኔ በቃ 30 ቀንም ቢሆን ጸሎቴን አላቆምም፣ ወደ ንጉሱም አልጸልይም፣ ሁል ጊዜ እንደማደርገው በቀን ሶስቴ frequency ን ሳልቀይር content ኡን ሳልቀይር ሁሌ እንደማደርገው እጸልያለሁ እጸልያለሁ አለ። ከዛ የተነሳ ወደ አንበሶች ጉድጓድ ተጣለ። አምላኩ ደግሞ አዳነው መልአኩን ልኮ። በዚህ ታማኝነት ውስጥ ለእግዚአብሔር መታመን ውስጥ ምስክርነቱ ወገኖቼ ዳንኤል እግዚአብሔር አምላክን ታዞ አምኖ ሕይወቱን እንኳን ሳይቀር risk አድርጎ ታማኝ የሆነ አምላክ ስላዳነው ስላተረፈው እኮ ነው ይሄኛው መልእክት የተጻፈው። ይሄ መዝሙር አዋጁ እኮ የወጣው ለዛ ነው፣ ለሌላ አይደለም፣ ለሌላ አይደለም። ይሄ አሕዛብ የሆነ ንጉስ እኖም የሆነ ሰዓት ላይ 30 ቀን ወደ አንተ ይጸለይ፣ አንተ ብቸኛ የአምላክ ተወካይ ሆነህ አገልግል ሲባል እሺ ያለ ሰው፣ ይሄ የአሕዛብ ንጉስ prideful insecure ያልነው ንጉስ የዳንኤል አምላክ ብሎ አዋጅ እስኪያወጣ ድረስ። Godly uncompromising life ይላል አንድ ቦታ ሳነብ፣ በጣም ለ evangelism ትልቅ ኃይል አለው አለ። ወገኖች በዚህ ዘመን እኮ አንዳንዴ፣ ሁሌም ባልል፣ አንዳንዴ መልእክታችንን እኮ ሰዎች የማይቀበሉን ኑሯችንን ስለሚያዩ ነው። ያ ማለት በቃ ሰው ሁሉ ያልሰማ ሰው ሁሉ ያልተቀበለ ሁሉ ለዛ ነው ማለት አይደለም። ግን በጣም ለምን ይመስላችኋል? በእውነት እንደው እንደ Ethiopian evangelical circle እንኳን እናስብ። ለምንድን ነው ሰዎች አሁን በቃ አሁን ስሙ እንደው ጴንጤነት ልበለው እና ጴንጤ አልፈልግም ኧረ ምናምን ስለ ጌታ ኢየሱስ ክርስቶስ ስትሉ፣ እኛ እርግጥ ሰውን ጴንጤ ሁን፣ የሆነ denomination ግባ፣ ሃይማኖት ለውጥ አይደለም የምንለው። መጽሐፍ ቅዱስ እንደዛ አይልም። በክርስቶስ ኢየሱስ እመን ነው። ለምንድን ነው ሰው አልፈልግም እናንተ ከነዛዎቹ ናችሁ የሚሉ ለምንድን ነው? How we live, how we act። በስራ ቦታ የግድ ሚዲያ ላይ ያሉትን ብቻ አይደሉም፣ ራሳችንን በስራ ቦታ በቤተሰቦቻችን መካከል ምን አይነት ሰዎች ነን? ዳንኤል 3:28 ላይ አንዴ ብቻ ወደዛ ልመልሳችሁና ከዚያም ናቡከደነጾር እንዲህ አለ፣ መልአኩን ልኮ አገልጋዮቹን ያዳነ የሲድራቅ የሚሳቅና የአብድናጎ አምላክ ይባረክ። ሲጠራው ራሱ በእነሱ ነው። በእርሱ በመታመን የንጉስን ትእዛዝ ጥሰው ከአምላካቸው በቀር ሌላ አምላክ ለማገልገልም ሆነ ለእርሱ ለመስገድ ፍቃደኛ ባለመሆን ሕይወታቸውን አሳልፈው ሰጥተዋልና። እነዚህ ሰዎች አይ በቃ ለዛ ለሰራው ምስል አንሰግድም፣ እግዚአብሔር አምላካችን ሊያድነን ይችላል፣ በእርግጥም ያድነናል፣ ባያድነንም እንኳን ሲሉ ተወረወሩ። የወረወሯቸው ሞቱ፣ እነሱ ግን ምንም አልሆኑም። ከዛ የተነሳ ይሄ ናቡከደነጾር የአሕዛብ ንጉሥ ይህንን አዋጅ አወጣ። በጣም እዚህ ክፍል ላይ ብዙ አልቆይም፣ ምክንያቱም ፓስተር ይሉ ሰብኮታልም ዘምሮታልም፣ ትዝ ይላችኋል አይደል? በመዝሙር ጭምር ነው። እርግጥ መዝሙሩን የጻፈው ሰው ሌላ ሰው ነው። የእነዚህ ሰዎች ለእግዚአብሔር አምላክ መታመን፣ ሕይወታቸውን ሳይቀር አሳልፈው ለመስጠት መወሰናቸው በአዋጅ የአሕዛብ ንጉሥ በአዋጅ ለዚህ አምላክ እስኪናገር ድረስ አያችሁ፣ አያችሁ ሕይወታችን ሊኖረው የሚችለው impact እስከዚህ ድረስ ሊኖር ይችላል። በነገስታት level ስለዚህ አምላክ እስኪነገር ድረስ። አንዱ ጌታችን ያስተማረው ጸሎት እኮ ስምህ ይቀደስ አይደል? ስምህ ይቀደስ። በጣም ይሄ passion ሊኖረን ይገባል። የእግዚአብሔር ስም ማንነቱ በዓለም ስፍራ ሁሉ እስኪነገር ድረስ። አንድ ሚሽነሪ ምን አለ ሲናገር፣ ሚሽነሪ ለመሆን የሚወጡትን ሰዎች interview አደርጋቸዋለሁ። ለምንድን ነው መሆን የምትፈልጉት ስላቸው ሰዎች ይድኑ ዘንድ ይሉኛል፣ ተገቢ ነው አለ። ግን እጨምርላችኋለሁ አለ። በዓለም ስፍራ ሁሉ ስሙ ይቀደስ ዘንድ፣ ማንነቱ ይነገር ዘንድ ያ ቅናት ሊኖርብን ይገባል ሲል ሰማሁ። አያችሁ ህይወታችን ምን ያህል impact ሊኖረው እንደሚችል። ቅድስና በታማኝነት ስንኖር አሕዛብ ነገስታት ራሱ አዋጅ እስኪያወጡ ድረስ። ሁላችንም በህይወታችን እግዚአብሔር በእኛ ህይወት እንዲከብር እንፈልጋለን አይደል? እርግጠኛ ነኝ፣ ምንም ጥያቄ የለውም። የህይወት quality ምንም ነገር risk ብናደርግ የህይወት quality ይህን ያህል ያስኬዳል፣ ይህን ያህል impact አለው። እዚህ ጋር ግን አብሮ ማንሳት የምፈልገው እነዚህ ሶስት ዕብራውያን ወጣቶች እንደገና ደግሞ ዳንኤልም ምዕራፍ 6 ላይ ህይወታቸውን አሳልፈው እስከ መስጠት ድረስ risk እንዳደረጉት እኛም መዘጋጀት አለብን። እርግጥ በዚህ በ Western world እስከ ቅርብ ጊዜ ድረስ እንደዚህ አይነት ነገር ብዙ አልነበረም አይደል? ብዙ ብዙ መሞት፣ መገደል፣ መሰደድ በተለይ በ Judeo Christian culture የተቀየረው ምዕራቡን ክፍል ብዙ እስካሁን affect አላደረገውም። በፊት ያደርግ ነበር፣ ግን few hundred years ወደኋላ ስንሄድ እንደዛ መሆን ቀርቷል። ግን ብዙ ተቃውሞ፣ ብዙ persecution ጠብቁ ከዚህ በኋላ። ምንም እንትንም አይደለም ይሄ፣ ለየት ያለ insight ም አይጠይቅም። በጣም ለየት ያለ መገለጥም አይጠይቅም። History ን አንዱ እኮ history የምናጠናው ለምንድን ነው? ነገሮች እንዴት እንደሚሄዱ ለማየት ነው አይደል? ስናይ እየሄደበት ያለው አካሄድ ይህን ማሰብ አለብን። ጌታችንም እኮ ለነገሩ ሲጠራን እኮ አቤት ጌታ መስቀሉን ተሸክሞ ዕለት ዕለት ሊከተለኝ የማይወድ አይከተለኝ ነው ያለው። የክርስትና by the way ይሄ ጥሪ ብዙ ጊዜ ደቀ መዝሙር የሚለው የምናስበው ምንድን ነው? ሰው የሆነ ጊዜ ይድናል። ከዛ በኋላ በጣም የሆነ ትምህርቶች ይማራል፣ በጣም ይጸልያል፣ መጽሐፍ ቅዱስ ያነባል። ከሆነ ጊዜ በኋላ ደቀ መዝሙር መሆን ይጀምራል ብለን ነው የምናስበው። ክርስቲያን ደቀ መዝሙር ነው፣ የክርስቶስ ተከታይ ነው። ክርስቶስ ኢየሱስን ጌታውና አምላኩ አድርጎ የተቀበለ ነው። የደቀ መዝሙርነት ጥሪ የክርስትና ጥሪ ነው። እኔ ክርስቲያን መሆን እፈልጋለሁ፣ ደቀ መዝሙር ግን መሆን አልፈልግም የሚባል ነገር የለም። ሁለቱ አይለያዩም። አንድ ሰው ሲጽፍ በተለይ በ1980ዎቹ the lordship battle የሚባል ነገር ነበር evangelical circle ውስጥ። በጣም ጌታ ኢየሱስን እንደ አዳኝ መቀበል ነው እንጂ ጌታ አድርጎ መቀበል አያስፈልግም። አንድ ሰው እንደ አዳኙ አድርጎ ተቀብሎት ይድንና የሆነ ጊዜ ከፈለገ ጌታው አድርጎ ይቀበለዋል ብለው የሆኑ በውጭ ያሉ እኮ አይደለም፣ በውስጥ ያሉ ሰዎች በጣም ያስተምሩ ነበር። እና አንድ ሰው ለዚህ ምላሽ ሲሰጥ The Gospel According to Jesus የሚል መጽሐፍ ላይ ሲጽፍ ምን ብሎ ጻፈ? ጌታ ኢየሱስን እንደ አዳኝ አርጎ ተጠቅሞ እንደ ጌታ አልፈልግህም የሚባል ነገር የለም። Because ምን መሆን ማለት ነው? እየተጠቀምነው ሆነ አይደል? በቃ አድነኝ፣ እንድታድነኝ ፈልጋለሁ። ምክንያቱም benefit አለ አይደል? በቃ እንድታድነኝ ፈልጋለሁ፣ አዳኝ አንተ ነህ፣ ግን ጌታዬ እንድትሆን አልፈልግም የሚባል የለም፣ የሚባል የለም። እንደዚህ አይነት መጽሐፍ ቅዱስ እንደዛ አይደለም የሚነግረን አይደለ? የኢየሱስ ክርስቶስን ጌትነት ከልባችን በአንደበታችን መመስከር ለድነት አስፈላጊ እንደሆነ ሮሜ ይነግረናል። አዳኝ አዳኝ ብለን አይ ጌታዬ ግን አይደለም፣ ምንም ይሄ የማይሰራ calculation ነው። ምንም ጌታ ኢየሱስ ክርስቶስ እስከ ሞት ድረስ እኮ መስቀል መሸከም physical ሞትን ይጨምራል። እንደው ለኃጢአት መሞትን ብቻ ብለን አናስብም። እስከ physical ሞትም ድረስ ቢያስጠይቅ ለመክፈል ዝግጁ መሆን። የአማኝነት ጥሪ ይሄ ነው። የደቀ መዝሙር ጥሪ ይሄ ነው። ጌታ ኢየሱስ ክርስቶስ በጣም ከሚያስደንቀኝ ባህሪው፣ ትምህርቱ በጣም ከኛ ከሚለይባቸው ነገር አንዱ over promise አያደርግም። የሆነ ነገር ቀለል አድርጎ በቃ እንትን ነው ምናምን እያለ፣ እኛ አንዳንዴ እኮ ሰውን ስንጠራ እንዴት ነው? በቃ የሆነ እንኳን አሁን I don't know move በዚህ መሀል ያደረገ የለም አይደል? ስለዚህ ያረገም ካለ እኔ እሱን አስቤ አይደለም አደራ። Move ልናደርግ ስንል አይ የሆነች ሁለት ሶስት ዕቃ ነው ያለችኝ፣ ካርቶን ነው ያለችኝ፣ ኑና እሱን በቃ ምናምን እንልና ልክ ሰውየው ሲመጣ ወይ ሁለት ሶስት ካርቶን የሆነ፣ oh wow, move ያደረገ ሰው ግን አየሁ በአጋጣሚ፣ I don't mean it፣ ግን ስምንት ዘጠኝም አይደለም 40 50 ካርቶን ይኖራል። እንደዛ አይደለም ጌታ ሲጠራ የሆነ ነገር promise አድርጎ challenge ኡን ሳይነግረን አይደለም የሚጠራው። በጣም እንደው ምን አንዳንዴ ምን አስባለሁ፣ እንደው እኛ church ቢመጣ እንደው ጌታ ሆይ ትንሽ ስብከትን ቀይር እንለው ይሆን እላለሁ። ስጋዬን ያልበላ ደሜን ያልጠጣ በቃ ሲል ሲሄዱ ዞር ብሎ 12ቱን እናንተ ግን አትሄዱ ነው ያለው ነው እንዴ? እናንተስ ልትሄዱ ትፈልጋላችሁ? እውነቱን ነግሮን ነው። Cost ኡን ሳይነግረን አይደለም የሚጠራን። እንደውም እኮ ደቀ መዝሙር ለመሆን ሲናገር ምንድን ነው ያለው? አንድ ሰው ቤት ሊሰራ ቢፈልግ ምን ያደርጋል? አለ። ቁጭ ብሎ cost ኡን determine ያደርግና ማስጨረስ የምችልበት አለ ወይ? አይ የለም ካለ ሊዋጋ ጦርነት ይልና አይ ያለኝ ሰራዊት ቁጥሩ ጥቂት ነው፣ ከዛኛው ንጉስ ጋር ማሸነፍ አልችልም። ስለዚህ መልእክተኛ ልኮ ይታረቃል። ወገኖች ክርስትና ጥሪው ይሄ ነው። አሁን እኮ የተሳሳተ ነው። እኛም የተጠራ ነው። እኛም ሰዎች የምንጠራበት ዘዴ ለየት ይላል። Really ካሰብን እኮ ጌታን እያገዝነው ነው አይደል? እያገዝነው ነው። እንደው ብዙ እንዲከተሉት ስለምንፈልግ ትንሽ message ኡን ትንሽ እየቀየርንለት ነው። በቃ ትንሽ እኮ እንዲህ ቢያደርገው። አረ ወገኖቼ እኛ ሲጀምር ከጌታ በላይ ለሰው መዳን ምንፈልግ አይደለም። እሱ መጥቶ በመስቀል ሞቶ እሱ ማዳን ከሚፈልገው በላይ ማናችንም ማዳን ሰዎች እንዲድኑ አንፈልግም። ምንም እኛ እኮ ሰው እንዲድን እንደው ሄዳችሁ ሚሽነሪ ሁኑና እናንተ ብትሞቱም ሰው ይድናል ቢባል ብዙዎቻችን አንሄድም። እሱ ሰውን በመውደድ ምንም ጥያቄ የለው፣ ግን cost ኡን ተናግሮ ነው። Cost ያደርጋል እግዚአብሔርን መከተል እስከ ሞትም ድረስ ሊሆን ይችላል ወገኖች።
ምንም። ለዚህ ተዘጋጅተን መሆን አለብን። ይህን ማሰብ አለብን። ጌታ ሆይ አግዘኝ። አሁን እኮ የእኛ ክርስትና በቃ የሚለካው በ promotion ወይ በማግባት ወይ በመውለድ ነው። እኔ ጌታ ሆይ አንተን አንተን ብዬ promoted ካልሆንኩ ምንድነው አንተን መከተሌ እንላለን እኮ። እኔ በቅድስና ይህን ሁሉ ዘመን ጠብቄ ካላገባው ምንድን ነው? በጣም በጣም ስታንዳርዳችንን በጣም አዲስ ስታንዳርድ ሰጠን። ምንም cost ቢያደርገን ነው ስለሚገባው ምንም በቃ ያለን የመጨረሻ extremely በጣም ለምንለው ምንድን ነው? ህይወታችን አይደል? ህይወታችን ለምን መሰላችሁ? ያለውን ሁሉ ነው እሱ የሰጠን። ራሱን ሰጥቶ አድኖናል። እሱ የሚጠይቀው ራሳችንን ሙሉ ለሙሉ እንድንሰጠው። እና ዳሪዮስ ምን አለ? አዋጅ አወጣ እና ቁጥር 26 ላይ ይህን የዳንኤልን አምላክ ፍሩት፣ አክብሩት፣ ፍሩት፣ አክብሩት። በቀደመው ትርጉም ላይ ደግሞ ተንቀጥቀጡለት አይደል? ወገኖቼ ትክክለኛ ለአምላካችን ያለ ምላሽ ይሄ ነው። በጣም እሱን መፍራት፣ ማክበር፣ ለሱ መንቀጥቀጥ። በጣም ይሄን ላይም በጣም emphasize አድርጌ እናገራለሁ። በጣም በዚህ ዘመን አሁንም evangelical circle ላይ በጣም የጠፋ ነገር ይሄ ነው። እግዚአብሔር አምላክን ማክበር፣ ለሱ መንቀጥቀጥ፣ እሱን መፍራት ወጥቷል ወጥቷል በፍጹም። አሁን እንዴ እሱም የእግዚአብሔር ልጅ እኔም የእግዚአብሔር ልጅ እኮ ይባላል። አሁን እኮ ከመድረክ ላይ ይሄ እንደውም በጣም ትልቅ heresy፣ በጣም ጥግ የሄደውን ነው የምነግራችሁ። Really እግዚአብሔርን መፍራት፣ እግዚአብሔር መንቀጥቀጥ፣ ትክክለኛው response ለእግዚአብሔር አምላክ ይሄ ነው። እሱን መፍራት መንቀጥቀጥ። መፍራት መንቀጥቀጥ ማለት ወየው ሊያጠፋኝ ነው ብሎ መሸሽ አይደለም። እሱ አይደለም። ግን አምላክ ስለሆነ፣ ቅዱስ ስለሆነ በፍጹም ልባችን፣ ሐሳባችን፣ ኑሯችን ልናከብረው፣ ልንታዘዝለት፣ ልንኖርለት፣ ልናመልከው፣ ያለንን ልናደርግ፣ ያለንን ማድረግ ሲያቅተን ሳናደርግ ደግሞ ከልብ አዝነን ንስሐ ልንገባ ይገባል። ታላቅነቱን ማወቅ አለብን። Acknowledge ማድረግ አለብን። ወገኖች አምላካችን ከማንም ጋር አይወዳደርም፣ አይመሳሰልም፣ እኩያ ተወዳዳሪ የለውም። አምሳል ሊሆነው የሚችል፣ equal ሊሆነው የሚችል ማንም የለም። ማንም የለም። Superior ነው። Infinitely ነው superior የሆነው። ለጥቂት አይደለም ከፍ ያለው። አንድ ሁለት step አይደለም ከኛ ከመላእክት ከፍ ያለው አይደለም፣ ከፍጥረት አይደለም። እንዴትስ ይሆናል? ማን ፈጠረና ነው ፍጥረትን? ማን ፈጠረና? ካለመኖር ወደ መኖር ማን አመጣና? ማን sustain የሚያደርግ ማን የሚገዛ ሆነና? በጣም አምላካችን ትልቅ ነው። በጣም በጣም ትልቅ ነው። የቃል እጥረት ነው። በጣም ትልቅ ነው የምላችሁ። እኛ እኮ ቋንቋችን ራሱ limited ነው ታውቃላችሁ። ይኸው እዚሁ ቋንቋችን እንኳን ውስን ነው። በጣም ውስን ነው ቋንቋ። በጣም ሊቅ የምትሉትን ሰው ብታመጡ እናንተን ሊያስደምም ይችላል እንጂ እግዚአብሔርን ግን ሊገልጸው አይችልም ሙሉ ለሙሉ። አእምሯችን በጣም ውስን ነው። በጣም ውስን ነው። በጣም እኛ እኮ የምናደንቃቸውን ሰዎች እስቲ አስቡ። ይሄ ነገር ብዙ ጊዜ ተናግሬያለሁ። ሌላ ምሳሌ የለም ወይ? የለኝም፣ አበድሩኝ። በጣም የምናደንቃቸው neuroscience ላይ አይደል የሚያጠኑ፣ space science፣ rocket science እንደዚህ በጣም እናደንቃቸዋለን። ምንድን ነው የሚያጠኑት እነሱ ብለን እንመርምር። የሚያጠኑትን ነገር ምን ያህል ያውቃሉ? ከ neuroscience ጋር የተገናኘ የሚያጠና ሰው ያለ መታወቅ ያለበትን ነገር አውቆ ጨርሷል? አልጨረሰም። ስለተለያዩ stars, planets የሚያጠኑ ሰዎች ጨርሰዋል አጥንተው? በፍጹም ጫፍ አልደረሱም። እኛ እነሱን በጣም እናደንቃቸዋለን። ማድነቁ ተገቢ ነው። Okay, right። ግን መፍጠር እኮ አይደለም፣ አጥንቶ መረዳት።
ቆጥሮ መድረስ አልቻሉም፣ አይችሉም ለወደፊት። ይህንን ሁሉ የፈጠረ አምላክ እንዴት ታላቅ ነው ወገኖች! በጣም እኮ እግዚአብሔር አምላክ ታላቅ ስለሆነ ሊፈራ ይገባል። አምላካችን እኮ በጣም ቅዱስ ነው። ከፍጥረት ጋር አይወዳደርም፣ አይነጻጸርም። መላእክት ያያሉ፣ ፍጥረትን ያያሉ፣ እርስ በርስ ይተያያሉ፣ ራሳቸውን ያያሉ። ንጹህ ናቸው፣ አስገራሚ majestic ናቸው። መላእክት እኮ በጣም አስገራሚ ናቸው። ታውቃላችሁ አይደል? ልክ አንዳንድ ጉባኤ "I see an angel over there" እንደሚሉት አይደለም። By the way መጽሐፍ ቅዱስን ስትመረምሩ መልአክ ሲታይ እንደዛ አይደለም response። እኔ በጣም ሰው ይገርመኛል በእውነት። "I see an angel over there, I see angels" ደግሞ እንዲህ እያሉ፣ ኧረ ተው ወይ ያኛውን angel ነው ያያችሁት እናንተ። በጣም እኮ ነው የሚያስፈሩት እንዴ! እነ ዮሐንስ እኮ ካልሰገድም ብለዋል እኮ ደንግጠው፣ angel ስራ አይተው በቃ ካልሰገድ፣ አረ እንዳትሰግዱ። በጣም glorious ናቸው። በጣም glorious beings፣ ተገልጠው የማያልቁ በጣም አስገራሚ። እነሱ እርስ በርስ ይተያያሉ። በጣም አስገራሚ ናቸው። ቀና ግን አይሉ፣ ቀና ግን አይሉ ወገኖቼ፣ ቀና አይሉ። መጽሐፍ ቅዱስ አስተማሪዎች የሚናገሩ ለምንድን ነው? ክብሩ blinding ነው። በቃ blinding ነው። እንዲህ ተብሎ እንኳን አይታይም። ቀና የለም፣ ቀና አይሉ። መላእክት እኮ ናቸው ምላችሁ። መላእክት ምንም ኃጢአት የሌለባቸው በጣም አስገራሚ beings ቀና አይሉ። በጣም በጣም እንደዚህ አይነት topic ኦችን ለእኔ መስበክ ስለ እግዚአብሔር አምላክ፣ ያው ስብከት in general ሁሉም ስለ እግዚአብሔር አምላክ አይደል፣ የሚከብደኝ ምንድን ነው? ፓስተር ኢሉም ሲል ሰምቼዋለሁ። እንዴት አድርገን እንገልጻለን? እንዴት እና እንትን እኔ በቃ መሆኑን አጣለሁ። አሁን ውስጤ ብታውቁ በቃ ትግል ነው። እንዴት አድርጌ ልግለጽላችሁ? እኔ ራሱ መች ገብቶኝ ጨረሰን። ግን አምላካችን በጣም ታላቅ ነው። በጣም ወገኖቼ፣ አሁን በጣም መስማት ያለብን ስለ አምላካችን ነው። በጣም አሁን እሑድ ዕለት Young Adult ላይም ስናገር ነበር። በዚህ ዘመን የሚነገረው የሚሰማው ስለ እግዚአብሔር አምላካችን አይደለም፣ ስለ ሰው ነው። ወይም ከእግዚአብሔር አምላካችን ልናገኛቸው የምንችላቸው ጥቅማ ጥቅሞች ናቸው። እኔ በጣም በፈውስ አምናለሁ። እግዚአብሔር ይፈውሳል፣ ምንም ጥያቄ የለውም። ይባርካል በተለያየ ነገር፣ በኋላ እንመጣለን። ምንም ጥያቄ የለውም፣ ምንም። ግን እኛ ለእሱ አይደለም የምንከተለው፣ እሱ አይደለም ስለሚገባው፣ He's worthy፣ ይገባዋል። እለት እለት in eternity እኮ እሱን ነው የምናደርገው አይደል? ቅዱስ ቅዱስ እኮ ነው ሳናቋርጥ ምንለው፣ ሳናቋርጥ ነው የምናገለግለው። እሱም እኮ በቂ ሆኖ አይደለም። አምላካችን ታላቅ ነው እና ይህንን አምላክ ይፈራ ይከበር። ለምን ለምን? ኦ እርሱ ለዘላለም የሚኖር ሕያው አምላክ ነውና አይደል? ቁጥር 26 ላይ ነውና፣ ና የምትለው ትርጉሙን በደንብ ታብራራለች። ና የምትለዋ ፊደል ምክንያቱ ይሄ ነው። እሱ ሊፈራ ሊንቀጠቀጡለት ይገባል። ለዘላለም የሚኖር ሕያው አምላክ ነውና። ስለ ሕያውነቱ ባለፈው ሳምንት አውርተናል። ምን ማለት ነው? ስለ ኤርሚያስ 10 ላይ ሄደን የሚሰራ ነው፣ ጣልቃ የሚገባ ነው። እንደውም በምን አነጻጸረው? ይሄ ማስፈራሪቾ ከሚባሉት ጋር አይደል? በእርሻ መካከል አሉ። They are not living፣ ሰው የሰራቸው ናቸው፣ ሰው የሚያንቀሳቅሳቸው ናቸው። እነሱ የጣዖት አማልክት እንደዛ ናቸው። ሕያው አይደሉም፣ ጣልቃ አይገቡም፣ አያድኑም፣ አያስፈሩም፣ አይፈርዱም። እሱ ግን ጣልቃ የሚገባ፣ ነገስታትን የሚመራ የሚሰራ ነው። ሕያው ነው። ለዘላለም የሚኖር ነው። እርሱ ስለ እርሱ 2 ደቂቃ ልናገር። ስብከት ስለ እርሱ ነው። መዝሙር ስለ እርሱ ነው። ልጨምርላችሁ፣ ህይወት ስለ እርሱ ነው። ህይወት ስለምንድን ነው? ስለ እርሱ ነው። የህይወት purpose ማን ነው? እርሱ ነው። የህይወት ጀማሪ ማን ነው? እርሱ ነው። የህይወት ግብ ማን ነው? እርሱ ነው። መልሱ እርሱ ነው። እርሱ ነው። ከእርሱ በእርሱ ለእርሱ ነው ሁሉ ነገር መሆን ያለበት። ይሄ በጎደለበት ህይወት ህይወት አይደለም፣ ኪሳራ ነው፣ አመፅ ነው፣ ሞኝነት ነው፣ ኋላ ቀርነት ነው።
ፋራነት ነው ልበላችሁ እንዲገባ። ህይወት ስለ እርሱ ነው። It's all about him, by the way። እኔ በጣም አንዳንዴ በራሴ በጣም አዝናለሁ። ስለ ራሴ ሳረግ ነገሮችን አስብና it's all about him። እዚህ መድረክ ላይ ብቻ አይደለም፣ ምንም ጥያቄ የለው። ምንዘምረው፣ ምንጸልየው፣ ምንሰብከው it's all about him። ስንጸልይ እንኳን ከዚህ በፊት ተናግሬ ያለው ጎሉ የእሱ መክበር ነው አይደል? ቅድሚያው የእሱ መክበር ነው። የሆነ ነገር አድርግልኝና ይህን በሽታ ከኔ ውሰድና ብለን እንኳን ስንጸልይ ከዛ ለአንተ ክብር መኖሬን ቀጥል መሆን ያለበት። ስራ ስጠኝና እንኳን ብለን ስንጸልይ ስራ ሰተኸኝ bill መክፈል ችዬ በኑሮ መቀጠል ችዬ አንተን እያገለገልኩ እያመለኩ መሆን አለበት። አግብቼ በትዳሬ እያከበርኩ enjoy ማድረግ ቢኖርበት enjoyment ኡም አንተ እንደሰጠኸኝ እየተረዳሁ። ወገኖች፣ it's all about, it's all about። በቃ ይሄን መስማማት አለ። ስለ እርሱ ነው። በፍጹም ስለ እኔ አይደለም፣ ስለ እናንተ አይደለም፣ ስለ እርሱ ነው። በቃ ስለ እርሱ ነው። እሱ ነው የፈጠረው፣ እሱ ነው የሚያኖረው። ደግሞ ከዚህ በፊትም እንዳልኳችሁ እንኳንም ስለ እርሱ ሆነ። ሌላ ሁሉ ከእርሱ ያነሰ ነው። እንኳን ምን በእውነት ህይወት ስለ ጌታ መሆኑ ለምን በጣም ምን ያስደስታል ብትሉኝ፣ እንኳንም ስለ እርሱ ሆነ። ላነሰ ነገር ልኖር ነበረ እንዴ? ለተፈጠረ ነገር፣ ጊዜያዊ ለሆነ ነገር ልኖር ነበረ። ከዛ እኮ ነው ያወጣኝ ለእርሱ ለዘላለማዊው። It's all about him። እንደው ዝማሬም ብያለሁ። ትንሽ ደግሞ ስለ ዝማሬ ልናገር። ይሄ ክፍል በተለይ አዲሱ መደበኛው ትርጉም ላይ አጻጻፉን ካያችሁት እንደ ግጥም አይደል እንደ ተደርጎ አይነት ነው የሚመስለው አወራረዱ እና መዝሙር ነው ይላሉ። የተጻፈበት ቋንቋ እንደ መዝሙር ነው፣ song of praise ነው። እግዚአብሔር አምላክ ያደረገውን በእነዚህ ስድስት chapter ኦች፣ በተለይ ደግሞ ስድስተኛ chapter ላይ ያደረገውን እንደው summarize የሚያደርግ መዝሙር አይነት ነው። ከቁጥር ከምዕራፍ 7 በኋላ ደግሞ ላለው ተስፋ የሚሰጥ ነው። ምክንያቱም ከምዕራፍ 7 በኋላ በጣም እንደ ሰው አይደል የሚያስፈሩ ትንቢቶች አሉ የሚያስፈሩ፣ ለነሱ ተስፋ ሰጪ ነው። ይሄ የዳንኤል አምላክ ነው። አሁን ይሄ ለሚያነቡት ሰዎች ይሄ ነው ተስፋ የሚሰጣቸው። ከ7 ጀምሮ ብቻ ሰው ቢያነብ ሊፈራ ይችላል። ግን I know ሁሉን የሚችል፣ ሁሉን የሚገዛ፣ በሰው ታሪክ specifically እየገባ፣ በነገስታት ታሪክ እየገባ የሚገዛ አምላክ፣ እርሱን እመኑት። እሱም በቃ ይሄንን ያወቀ ሰው ከዛ ነገን አይፈራ። የሚያስፈራ ነገር ስለማይመጣ አይደለም፣ አምላኩን ስለሚያውቅ። መዝሙር ወገኖቼ ይሄ ነው። ስለ እግዚአብሔር ባህሪ፣ ስለ ማንነቱ፣ ደግሞ ስለ ስራው፣ ስለ ማዳኑ፣ የምትረሳ ደግሞ አለች፣ ስለ ፍርዱ በዜማ ምላሽ መስጠት ነው። መዝሙሬ ነው። በዜማ ስለ ማንነቱ፣ ስለ ስራው ምላሽ መስጠት ነው። ይሄ ነው መዝሙር። እና ዘላለማዊ ነው፣ ለዘላለም የሚኖር ነው። መንግስቱ አይጠፋም፣ ግዛቱ አያልቅም። ይህንን የሚለው ማን ነው? ንጉስ ነው። አንድ ተራ ሰው አይደለም። አንዳንድ ጊዜ ፓስተር ሄሉን ብዙ ጊዜ quote አረኩትና ይቅርታ አድርጉልኝ። ብዙ ጊዜ የምትሰሙትን ሰባኪ ነው አይደለ የምናደርገው። ምን አለ? የመዝሙር 84 ነው አይደል? ማን የጻፈው የሚለውን ማወቅ የሚጠቅመን በጣም በኋላ appreciate እንድናደርግ ይጠቅመናል እያለን ነበር። በጣም እስማማለሁ። አንዳንዴ ንጉስ ዳዊት፣ ንጉስ ሰለሞን እንደ ጻፉት ሳይ አንዳንድ ክፍል በጣም ያስገርመኛል። ንጉስ ሰለሞን እግዚአብሔር አምላክን ሲያድን፣ ለምሳሌ ቤተ መቅደሱ ሲመረቅ አይደል እንዴት እንደሚያደንቁ፣ ይሄ እኮ በቃ እንደ representation ነው ይሄ ቤት አይደል እንጂ አንተ የምትያዝ አይደለህም። በአንድ ስፍራ የምትወሰን አይደለም። ይሄ ሰማያ ሰማያት ሊይዝህ አይችልም። ሰለሞን ነው የሚናገረው። Glorify የሚያደርገው ሰዎች ከትልቅ ከርቀት ቦታ የሚመጡ ትልልቅ ሰዎች ነው የሚመጡት።
የ Queen of the South መታ ያየችው በጣም በዘመኗ ታዋቂ ነበረች ይላሉ። በጥበቧ በጣም ሰዎች ይገረሙ ነበር ይላሉ አንዳንድ የመጽሐፍ ቅዱስ አስተማሪዎች ሲናገሩ። በጣም ጠቢብ የምትባል ናት እና ሰማች። ኧረ አለ እንዴ ከአንቺ የሚበልጥ አለች። ከእኔ የሚበልጥ ይህንማ ማየት አለብኝ ብላ ሄደች። አረ ሄዳ ካየች በኋላ ምን አለች? ሰምቼ ነበር ግን አይ ካሉትም በላይ ነው እና ቀናው አለች። ቀናው ንግስቲት በጣም ብዙ ሰው እየመጣ የሚጎበኛት በጣም ሀብታም፣ በጣም ጠቢብ ቀናው አለች። በሰለሞን እኮ ቢል እኔ አይገርመኝም። በፊቱ በሚቆሙት ባለሟሎች በእኛ ላምጣው በባሮቹ ቀናው እኮ ነው። ንግስቲቷ ቀና። ለምን? በቃ የሰለሞንን ጥበብ ይሰማል። ጌታ ኢየሱስ ደግሞ ከሰለሞን የሚበልጥ፣ የዚህ ቃል ባለቤት ከሰለሞን የሚበልጥ፣ ንግስቲቷ በሰለሞን ባለሙያዎች ባሮች ከቀናች እኛማ ምን ያህል ወደዚህ ቃል መሮጥ አለብን። ወደዚህ ቃል ባለቤት። በእውነት የእግዚአብሔርን ቃል የሚወድ ጠቢብ ነው። የእግዚአብሔር መንፈስ የገለጠለት ሰው በጣም የተባረከ ነው። እውነት ነው። መዝሙር ምዕራፍ 1 እንደዛ ነው የሚለው። ብሩክ ነው፣ ደስተኛ ነው የሚለው እውነት እኮ ነው። የእግዚአብሔር መንፈስ ማደሪያው የሆነ እኔ ብሄድ ይሻላችኋል ብሎ ጌታ ኢየሱስ ክርስቶስ ሌላውን አጽናኝ እልክላችኋል። ዘላለማዊ ነው አለ ንጉሱ። መንግስቱ አያልቅም አለ ንጉሱ። እና ሲቀጥል ይታደጋል ያድናል አለ። ቁጥር 27 ይታደጋል ያድናል። የሚያድን አምላክ ነው። ግድ የሚለው ነው። ስለ ህዝቡ ግድ የሚለው አምላክ ነው። ደግሞ የሚችል አምላክ ነው ሐሳቡ። ይታደጋል ያድናል ሲል እሱ ለማዳን ሞክሮ አቅቶት አይቷላ አይደል? ሊያድነው ፈለገ፣ እስኪመሽ ድረስ አሰበ፣ አልቻለም። ንጉሱ ያውቃል። በጣም የሚወደውን ሊሾመው የፈለገውን ሰው ማዳን ፈልጎ አቅቶት ያውቃል። እሱ ግን አያቅተው አያቅቶ አቅቶኝ እኮ ነው አይላችሁ። እኔ እኮ ይገባኛል፣ የምታልፊበት ነገር ይገባኛል። I really wanna help፣ ምን ላድርግ አይልም አይልም አይልም። ይታደጋል፣ ያድናል፣ ይችላል። የአቅም የመልካምነት ችግር የለበት። አቤት ወገኖች እንዴት ታድለናል እኮ እኛ፣ እንዴት እኮ እኛ ተባርከናል። በእውነት የእግዚአብሔር ቃል የሚለንን እንመጣ የምንሰማውን ካመንን እኮ እንደኛ የታደለ ሰው የለም። እኛ በሰው አንቀና በፍጹም። ሰው በእኛ ሊቀና ይችል ይሆናል እንጂ በሰው እኮ የምንቀና መሆን የለብንም። እንደዚህ አይነት እኮ አምላክ አባት ነው ያለን፣ የሚታደግ የሚያድን፣ የችሎታ የመልካምነት ችግር የሌለው፣ እማያረጅ፣ ዘመኑ የማይሻር፣ በጥንት ዘመን ተብሎ እማያበቃ፣ ጥንትም የሰራ ዛሬ የሚሰራ፣ እኛ በማንኖርበት ዘመን ልጆቻችን የማይኖሩበት ዘመን ካልመጣ ተመልሶ የሚሰራ እሱ አምላካችን ሆኖ አባታችን ሆኖ በጣም በጣም እንደኛማ ከጭንቀት ነፃ መሆን ያለበት ሰው የለም። ችግር አይመጣም እኮ አይደለም። የክርስቲያን እንደውም challenge ይበዛል ብዬ አምናለሁ። አይደል? እሑድ ዕለት ፓስተርም ሲነግረን እንደነበረው በክርስቶስ ኢየሱስን እግዚአብሔርን ለመምሰል የሚፈልጉ ይሰደዳሉ። That's a promise። አሜን ብላችሁ አትቀበሉ። Promise, promise። በቅድስና መኖር ያስከፍላል። ይኸው ዳንኤል ላይ እኮ አየን፣ ያስከፍላል። ግን ሁሌ ከኛ ጋር vindicate ያደርጋል፣ ያድናል። እንዴት ነው vindicate የሚያደርገው? አንዳንዴ በምድር ላይ፣ በእርግጠኝነት ግን in eternity ምንም ነገር እንዳትጠራጠሩ። ጌታን ብላችሁ አትከስሩም። በእውነት ይሄ በእርግጠኝነት ቃሉ ላይ ቆሜ ነው የምነግራችሁ። ስለማታውቁት አይደለም፣ በጣም ስለምታውቁት ግን ላስታውሳችሁ፣ ጌታን ብላችሁ አትከስሩ። በምድር ላይ ላትቀበሉ ትችላላችሁ ወገኖች። ጌታን ብላችሁ promotion ልታጡ ትችላላችሁ። ጌታን ብላችሁ አልዋሽም ብላችሁ፣ እቀደሳለሁ ብላችሁ ገንዘብ ብዙ ልታጡ ትችላላችሁ። ብዙ ሰዎች ሊንቋችሁ፣ ሊጠሏችሁ ይችላል። ተመልሰው ይቅርታ ላይሏችሁ ይችላል። Promotion ኑ ተመልሶ ላይመጣ ይችላል። ገንዘቡ ተመልሶ ላይመጣ ይችላል። ግን in eternity የሚከስር የለም። ምክንያቱም አምላካችን እዚህ ላይ እንደሚለን የዘላለም አምላክ ነው። ነገሮችን ሲያይ በእኛ 70ና 80 ዓመት ብቻ አይደለም የሚያየው። እንደ ዳንኤል አንዳንዴ አንበሳ ጉድጓድ ተጥሎ ሰው ተመልሶ ሊወጣ ይችላል። ጌታን ብሎ፣ ጌታ ማዳን ስለሚችል። ደግሞ ጌታን ብሎ አንበሳ ጉድጓድ ተጥሎ ሊበላ ይችላል። ግን ያ ሰው ከሰረ አትሉ፣ አንልም በፍጹም። ዋጋው በሰማይ እጅግ ታላቅ ነው ወገኖች። እንደውም እኮ እኛ መቅናት ያለብን በእነዚህ አይነት ሰዎች ነው። ስለ ወንጌል፣ ስለ ጽድቅ ብለው ብዙ የተጎዱ፣ አንዳንዱን እኮ አልቅሰን ሸኝተናቸው ሊሆን ይችላል ሲሞቱ፣ ወይኔ ጌታን ብለው ብለን ቤታችን ገብተን እንዴት ሰው ጌታን ብሎ ልንል እንችላል። ጥያቄ የሆነ season ላይ ሊያስነሳ ይችላል። And it's normal፣ ሰው ነን። ግን መለስ ብለን ማሰብ ያለብን ነገር eternity የከሰረ የለም፣ የከሰረ የለም። ዋጋቸው እጅግ ታላቅ። አንዳንዱ እኮ ምድር ላይ የምንቀበለው በቃ የሆነች season ናት። ተቀበልን፣ የሆነ promotion አገኘን፣ ገንዘብ አገኘን፣ አገባን፣ ምንም በሉት ምንም አስገቡበት። በጣም ቢበዛ እድሜ ልካችን ነው። በጣም ቢበዛ እዛ ታበቃለች። ይታደጋል፣ ያድናል፣ ምልክቶችን ድንቆችን ያደርጋል። ቶሎ ቶሎ ልበል፣ ዛሬ መጨረሻ ስለሆነ ያው እስከ 10 okay። ምን ጮክ ብሎ የሳቁ ሁለት ሰዎች አሉ። እሺ፣ ምልክቶችን ድንቆችን ያደርጋል። የት? በሰማይ በምድር። አቤት አምላካችን ወገኖች፣ ለካ በምድር ብቻ አይደለም የተወሰነው፣ በሰማይም በምድር የሚያቅተው የሚከለክለው የለም። ምልክቶች ድንቆች እኮ ባጭሩ መሰላችሁ ከ natural ሕግ የወጡ ማለት ነው። Supernatural የሆኑ፣ ከተፈጥሮ ሕግ ውጪ የሆኑ ማለት ነው። ከተፈጥሮ ውጪ፣ ሕግ ውጪ የሆኑ ነገሮችን ያደርጋል። ለምን ብትሉ የተፈጥሮን ሕግ ያወጣው ዳሪዮስ አይደለም። ማን ያወጣው? እግዚአብሔር አምላክ። እኛ እኮ የተፈጥሮ ሕግ አልነው እንጂ፣ እንደዛ ገለጽ ነው እንጂ ሕጉ የማን ነው? የእግዚአብሔር ነው። የእግዚአብሔር እንደፈለገ ያደርጋል። የግድ በቃ እኔ ብሎ gravity ብሎ እኮ አይቀርም። ከቦታ ቦታ የተነጠቁ ሰዎች አሉ አይደል? መጽሐፍ ቅዱሳችን ላይ አይደል? ፊልጶስ ተነጥቋል። Gravity የት ሄደው? እነሱ አካባቢ gravity ስላልነበረ ነው። እዛ በላይ ነው አምላካችን። ወገኖቼ፣ አምላካችን በሰማይ በምድር ተአምራትን ድንቅን የሚያደርግ ነው። ተአምራት ድንቅን ሲያደርግ ደግሞ show off ለማድረግ አይደለም አይደል? Show off ማድረግ አያስፈልጉም። Show off እኮ የሚያደርገው by the way insecure የሆነ ሰው ነው። Show off ማድረግ ስለሚያስፈልገው አይደለም። ግን ስለ ማንነቱ እንደ ምስክር እንዲሆን ነው። ትልቁ ደግሞ miracle፣ ትልቁ ታምር ምንድን ነው ወገኖች? ትልቁ ታምር በሰው ህይወት ታሪክ ትልቁ ተአምር ይሄ ትልቁ አምላክ፣ ሰማየ ሰማያት የማይዙት ትልቁ አምላክ፣ ሁሉ በእርሱ የተፈጠረ፣ በቃሉ ስልጣን የያዘ፣ ደግፎ ደግፎ ሲል ይሄን ነገር ብዙ ጊዜ ብያለሁ። እንዲህ ብሎ እንዳይወድቅበት አይደለም ነው የሚሉት። ልክ የሆነ ነገር ከአንድ ቦታ ወደ አንድ ቦታ እንደምታሸጋግሩ ቀለል አድርጎ universe ኡን የያዘ አምላክ እሱ ሰው ሆኖ መጣ። ከ incarnation ኑ እኮ የበለጠ፣ እግዚአብሔር ወልድ ሰው ሆኖ ከመምጣቱ የበለጠ እኮ ተአምር የለም። ከዚህ እኮ የሚበልጥ የለም። ደግሞ የመጣው የሚያስገርመው እኔና እናንተን ሊያድነን፣ እርሱ ባለበት ከእርሱ ጋር እንኖር ዘንድ ያመፅነውን አንፈልግህም፣ independently እንኑር ያልነውን እኛን ሊያድን። የውርደት እኮ ውርደት ይሄ ነው።
የውርደት ውርደት ማለት ፈጣሪ ሰው ሆኖ ከተፈጣሪዎቹ ጋር እኩል በፈጠረበት space and time ገባ። ለምንድን ነው ራሱን ዝቅ ያደረገው፣ ራሱን ያዋረደው ብትሉ እኛን ሊያድነን። ምክንያቱም የሆነ ነገር ስለጎደለው አይደል? ቢያድነን አሁን እዚህ ሰብሰብ ያልነው እኮ ቀላል ሰዎች አይደለንም። እስቲ መርመር አድርጉ እኮ እናንተ፣ እስቲ አስቡ። የሆነ የሆነ ነገር እኮ ለጌታ ታመጡለታላችሁ። Potential ኣችሁን አስባችኋል? በቃ በጣም እናንተን አግኝቶ የሆነ የሆነ ዘመን ትጨምሩለታላችሁ ነው። አይ የሆነ enjoyment ግን ትጨምሩለታላችሁ አይደል? የሆነ የጎደለች enjoyment አለች። ትንሽ እኮ በቃ ፍቅር የሚያሳየው አጥቷል። He's a bit lonely። እንደዛ ነው እንዴ? ነው እንዴ? አይደለም፣ በፍጹም። እኛ ወደ plate ኡ የምናመጣው ኃጢአታችንን ነው፣ አመፃችንን ነው። እሱን ያመጣ ነው። ከፍቅር የተነሳ በዛ ማዳኑ ደግሞ ጸጋውን ያሳይ ዘንድ አዳነን፣ አዳነን። ትልቁ ተአምር ይሄ ነው። ግን ይሄ አምላክ አሁንም ደግሞ ድንቅና ታምራቶችን ያደርጋል። አሁንም ከሰው ከተፈጥሮ ሕግ ውጪ ያሉትን ነገሮች ያደርጋል። ሐኪም መፈወስ የማይችለውን በሽታ ያስወግዳል። ይሞታል የተባለውን ያስቀጥላል። አሁንም ወገኖች በጣም በዚህ አምናለሁ። እንደምታምኑ እርግጠኛ ነኝ። መጽሐፍ ቅዱስ ፍጹም ይህን ነገር deny አያደርግም። በተለይ ወንጌል በሚሰበክበት ስፍራ ወንጌል ሲሰበክ እግዚአብሔር አምላክ ይሄ ወንጌል እውነት መሆኑን ማረጋገጫ ምስክር ይሆን ዘንድ ዕብራውያን ምዕራፍ 2ን ሂዱና ከቁጥር 1 እስከ 4 ድንቅና ታምራትን ያደርጋል ይላል። ድንቅ ታምራትን ያደርጋል፣ የተለያየ መንፈስ ቅዱስ ስጦታ ይሰጣል ይላል። ይሄ የእግዚአብሔር ቃል ነው ይላል። ያደርጋል። ወንጌል ሲሰበክ በዛ መካከል ሲጸለይ ለሰዎች እግዚአብሔር ታምራትን ያደርጋል። ለምን? በዛ መካከል ሰዎች ያንን አይተው ያምኑ ዘንድ፣ ምስክር ይሆን ዘንድ። ታምራት ካልተደረገ ግን ሰው አያምንም አይደለም አይደል? ይህንን ደግሞ በትክክል እንያዘው። ታምራት ስለተደረገ ደግሞ necessarily ሰው ያምናል ነው አይደለም። እኔ በጣም መጽሐፍ ቅዱስ ላይ ከሚያስደነግጠኝ ክፍል አንዱ ምንድነው ታውቃላችሁ? አላዛርን ከሞት ካስነሳ በኋላ "ኧረ ይሄ ሰውዬ በጣም ሰዎች እየተከተሉት ነው፣ እንግደለው፣ አላዛርን እሱንም እንግደለው" አሉ እኮ ነው የሚለው። ከሞት አስነሳ፣ 4 ቀን የቆየ፣ አሬማ ነው አይደል የሚባለው ብላችሁ የምታስቡት፣ ኧረ ይሄ ሰውዬ ብዙ ሰው መከተል ጀመረ። ይሄም አላዛር የሚሉትን ጌታ መንፈስ ቅዱስ ልብን ካልነካ ታምራቶች፣ ስብከቶች በራሳቸው ማንንም አይለውጡም። የሚለውጥ ጌታ መንፈስ ቅዱስ ነው። ግን ደግሞ እግዚአብሔር እንደወደደ ወንጌል በሚሰበክበት ስፍራ ደግሞ ድንቅና ታምራትን ደግሞ ያደርጋል። ይህንን ደግሞ መናፈቅ ተገቢ ነው፣ ተገቢ ነው። እሱ እንዳለ እንደው ማረጋገጫ ይሆንልን ዘንድ አይደለም ወገኖች፣ አደራ። የሞተ ሲነሳ ካላየን ጉባኤያችን ማለት ጌታ የለም ማለት አይደለም። እውር ሲበራ ካላየን ማለት አይደለም። እሱ እንዳለ ሆኖ ግን ደግሞ በዛ ውስጥ እግዚአብሔር ክብሩን እየገለጠ በዛም ደግሞ ሰዎች ይድኑ ዘንድ መፈለግ ግን ተገቢ ነው። መጸለይ ግን መጠማት ግን ተገቢ ነው። Ultimately ጥማታችን ሰዎች ይድኑ ዘንድ፣ በዛ ውስጥ እግዚአብሔር ይከብር ዘንድ አይደል? ህይወት፣ አገልግሎት፣ ስብከት፣ ዝማሬ፣ ጸሎት ስለምን ስለማን ነው አለን? ስለ እርሱ ነው። Ultimately ይከብር ዘንድ። ሳጠናቅቅ አንድ 3 ደቂቃ ስጡኝ። I know ረጅም ጊዜ ሄጃለሁ፣ ግን ዛሬ ምዕራፍ 6 እንድንጨርስ። ቁጥር 28 ላይ ዳንኤል ተሳካለት ይላል። በቀደመው ትርጉም ኑሮ ተቃናለት። በነገራችን ላይ ወገኖች እግዚአብሔር አምላክ ኑሮን የሚያቃና፣ ሰው እንዲሳካለት የሚያደርግ አምላክ ነው። ምንም ጥያቄ የለውም። እዚህ ጋር ተሳካለት ተቃናለት ሲል በተለይ ማሰብ የምንችለው ነገር ከ hint ኡ ከሹመት ጋርም በተያያዘ አይደል፣ ከስልጣንም ጋር። ምክንያቱም ምን ሊያደርጉት ነው እንዲሞት የፈለጉት? ለምንድን ነው? መጀመሪያ እኮ ሊከሱትና እንዳይሾም ሊያደርጉ ነበር የፈለጉት። አይ ሲያጡበት እንደውም አንደኛውን እንዲሞት በህጉ አሉ።
አልተሳካላቸውም። እግዚአብሔር አምላክ ዛሬም በገንዘብ ይባርካል። ይህን አንጠራጥራል፣ ምንም ጥያቄ የለውም። በገንዘብ ይባርካል። ሰዎችን ትልልቅ influential ቦታ ላይ ያስቀምጣል። አእምሯቸውን ይከፍትና በትምህርት በጣም excel እንዲያደርጉ ያደርጋል። ግን ሁለት ግኖች አሉ። እኚህን ሁለት ግኖች ልበል። አንደኛ ግን ሁሌ አይደለም አይደል? ሁሌ አይደለም። አንድ ሰው አሁን ይህንን ይይዙና ምዕራፍ 6 ላይ ያለውን ሰዎች አንዳንድ ሰባኪዎች ምን ይላሉ? አይ ዳንኤል እግዚአብሔርን አመነ፣ በቅድስና ሄደ፣ ተሳካለት። እናንተም እግዚአብሔርን ካመናችሁ ከተቀደሳችሁ ሁል ጊዜ ትሾማላችሁ፣ ሁል ጊዜ ሀብታም ትሆናላችሁ። ገንዘብ ከተቸገራችሁ፣ ስልጣን ከተቸገራችሁ፣ ከታመማችሁ ወይ ቅድስና ወይ እምነት ጎሏችሁ ነው ይላሉ። ይሄ ሁል ጊዜ እውነት ነው እንዴ? አይደለም። ያው ለእናንተ ነገር ስለማያስፈልግ ስለምታውቁ ጌታ ይባርካችሁ። አይደለም። ሰው በቅድስና ኖሮ እግዚአብሔርን አምኖ ጠንክሮ ሰርቶ ሀብታም ላይሆን ይችላል፣ ላይሆን ይችላል። እግዚአብሔርን አምኖ በቅድስና ኖሮ የሆነ በሽታ ይዞት ከዛ ጌታ ሊሰበስበው ይችላል። ጌታ በቀጠረበት ቀን ይሰበስበዋል። በቃ ስራውን ሲጨርስ ይሰበስበዋል። የመጨረሻ ስኬት ግን ምን እንደሆነ ልናገርና ልጨርስ። የመጨረሻ ስኬት፣ የስኬት ጥግ ግን ይህንን አምላክ ማወቅ ነው። ወገኖቼ የትኛውም ስኬታችን ከአምላካችን አይበልጥም። እስቲ አስቡ። እስቲ በጣም ስኬት የምንለው ነገር እናስብ። በጣም ስኬት የምንለው ንጉሥ ሰለሞን እንውሰድ። ንጉሥ ሰለሞን እጅግ ሀብታም ነበረ። እንደውም የዛሬ 10 ዓመት ገደማ የሆነ ቦታ ሳነብ ሰለሞን የነበረው ገንዘብ እንደው inflation ኑን ምኑን አስበው በ2015 አካባቢ ቢኖር የኖረው ወደ 2 ትሪሊየን ዶላር ይኖረው ነበር ይላል። በዛ ጊዜ በጣም ሀብታም የሚባሉት ሰዎች ቢሊዮነሮቹ ገና ወደ 200ም እየተጠጉ ነው ገና የነበረው 2 ትሪሊየን ዶላር ያኔ። እንግዲህ አሁን inflation ኑ በሉና ሊጨምር ይችላል። ከዛ ያን የነበረው ሀብታም እንግዲህ አስቡ፣ ይውጣላችሁ ሲል በቃ በጣም የመጨረሻውን ሀብታም የምንላቸው 10 ሰዎች ሰብስባችሁ፣ እነ ኢላን መስክን ምናምን ሰብስባችሁ እዚህ ክፍል ብታስቀምጡ ሰለሞን ሲመጣ የእነሱን ሁሉ ሀብት ይበልጣል ማለት እኮ ነው። በገንዘብ ተሳክቶለታል። ስኬት የሚለው አይገልጸውም። ስልጣንስ? ስልጣኑ እኮ በጣም የበዛ ጊዜ እስራኤል በጣም በጣም ወደ ምስራቅ በሉት፣ ወደ ምዕራብ በሉት፣ ወደ ሰሜን፣ ወደ ደቡብ በጣም ብዙ ነገስታትን እየሄዱ conquer ያደርጉ ነበር። እየሄደ ይወራል። ሲፈልግ ደግሞ ሄዶ ልጆቻቸውን ያገባና በቃ አስገባሪ ያደረገ ስልጣን። አሁን እኮ በምድር ላይ ባለስልጣን የምትሉት እኮ የመጨረሻ ስልጣን ቢኖር የሆነች ሀገርን ነው አይደል? ለምሳሌ አሜሪካ አይደል most powerful nation። Even የአሜሪካ ፕሬዚደንት እንኳን የፈለገውን ሁሌ እኮ ማድረግ አይችልም። የፈለገውን ሁሌ ማድረግ አይችልም። ያን ሁሉ ስናይ ነበር። እንደው ትዳር ቢኖረው እንግዲህ እሱ ላይ ተገቢ ባይሆንም እንግዲህ 1000 ሚስት ነበሩት። ያ ማለት እንግዲህ ሲሳካላችሁ 1000 ታገባላችሁ አይደለም። ምንም በምንም በሉት እንደውም አልፎ ፕሮጀክት ሁሉ ነበሩት። በቃ ሄዶ የሆነ garden ይሰራል፣ የሆነ pool ይሰራል። ከዛ ደግሞ እውቀት ሲባል ባዮሎጂ በሉት፣ ስለ እንስሳት ሊሆን ይችላል፣ ስለ plants ሊሆን ይችላል። በጣም ነበረው። ስለ life ጥያቄ፣ ስለ wisdom እንዳልኳችሁ ያቺ ንግስት በጣም የምታውቀው ንግስት እንኳን መጥታ በባለሟሎቹ እስክትቀና ድረስ በጣም የተሳካለት ሰው ነው። ግን እሱ የሚነግረን ነገር principle ሁለት ነገር ይነግረናል መክብብ መጽሐፍ ላይ። አንደኛ enjoy the simple things ይላል። በቃ የምትበሉትን፣ ትዳራችሁን፣ ስራችሁን enjoy አድርጉ። Enjoy እንኳን ማድረግ ብትችሉት እግዚአብሔር ሲፈቅድ ነው ይላል። ሰው የሁሉ ነገር ኖሮት miserable ሊሆን ይችላል ጌታ ሳይፈቅድ። Enjoy the simple things። ሁለተኛ ግን ምንድን ነው የሚለው? ኑሮን ስትኖሩ in light of eternity ኑሩ። ምክንያቱም ይሄ ሁሉ ነገር ቢኖራችሁ አንድ ቀን ትሞታላችሁ፣ አንድ ቀን በፍርድ ፊት ትቆማላችሁ። ስለዚህ ስትኖሩ ይህንን እያሰባችሁ ኑሩ ይለናል። በጣም ተሳካለት የተባለው ሰው እንደው ስለ ኑሮ ምንድን ነው የምትለው ሲባል ኑሮ በቃ እንደ smoke ነው። ቅርጽ የያዘ ስትሉ፣ ክብ ሆነ ስትሉ rectangle ይሆናል። Rectangle ሆነ ስትሉ ሌላ shape ይሆናል። ከዛ ደግሞ ጭራሽ ይጠፋል። ያስኩት ስትሉ አይያዝም። ኑሮን እስከ ጥግ አየ የምንለው ሰው።
የመጨረሻ ስኬት፣ የሰው ስኬት ከአምላካችን አይበልጥም። ምክንያቱም እግዚአብሔር አምላክ ገንዘቡ ስንት ነው? እንደው ጌታችን account ቢኖረው፣ Bank of America account ቢያወጣ ስንት ይመስላችኋል የሚኖረው? ስንት ይመስላችኋል? ምንም ማለት መገመታን ምን ማለት ነው? It's funny። ከሱ የሚበልጥ የለም። የስኬት ጥግ እሱን ማወቅ ነው። ተሳካለት ሰው፣ የእውነት ኑሮው ቀናለት የሚባለው ይህን አምላክ አውቆ በሱ አምኖ ከእርሱ ጋር ዘላለም ሲኖር ነው። ይሄ ነው ስኬት። ይሄ ነው ስኬት ወገኖች። ባጭሩ ተሳክቶላችኋል ነው የምላችሁ። ግን የተሳካላችሁ ከራሳችሁ አይደለም፣ ከእርሱ የተነሳ ነው። እርሱ ነው ስኬት፣ እርሱ ነው፣ እርሱ ነው። ጸልያለን። ፓስተርን ወደዚህ ጠራዋል።